ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። እስራኤል በበርካታ የሊባኖስ አካባቢዎች ላይ ከባድ የአየር ጥቃት ሰነዘረች። የእስራኤል አየር ኃይል በመላ ሊባኖስ ጥቃት ማድረሱን ከቤሩት የሚወጡ መረጃዎች ያሳያሉ። ተዋጊ ጀቶች በቦዳኢ ከተማ በምስራቃዊ ሊባኖስ ቢያንስ ሶስት ጥቃት ማድረሳቸው ተነግሯል። በበዓልቤክ ባሻገር ተጨማሪ ሶስት ጥቃቶች በአርዚና ቡርጅ ራሃል ከተማዎች በደቡባዊ ሊባኖስ ደርሰዋል። በሊታኒ ወንዝና በሌሎች በርካታ የደቡባዊ ሊባኖስ ክፍሎች ከባድ የአየር ጥቃት መፈጸሙን የቤሩት ምንጮች አረጋግጠዋል። ይህ በእንዲህ እንዳለ ከጋዛ ወደ እስራኤል ሮኬት መወንጨፉን ተሰምቷል። የእስራኤል ጦር ሮኬት በኪቡትስ አቅራቢያ መውደቁን አረጋግጧል። የሐማስ ክንፍ ቃሳም ብርጌድ በራጁም ሮኬት እስራኤል ላይ ጥቃት አድርሻለሁ ብሏል። አሜሪካ ስምንት ስደተኞችን ከጅቡቲ ደቡብ ሱዳን ወደሚገኙ የጦር ሰፈሯ ማዘዋወሯን የሀገር ውስጥ ደህንነት ሚኒስቴር አስታወቀ። የቪየትናም፣ ኩባ፣ ላኦስ፣ ሜክሲኮ እና ማይናማር ዜግነት ያላቸው ወንጀለኞች በጅቡቲ የአሜሪካ ወታደራዊ ካምፕ የሕግ ሂደት ከጨረሱና ከሳምንታት እስራት በኋላ እንዲወጡ መደረጋቸው መስሪያ ቤቱ አስታውቋል። ግለሰቦቹ አሜሪካ ውስጥ የግድያ፣ ጾታዊና አደንዛዥ እጽ ወንጀል እስረኞች የነበሩ ሲሆን የትውልድ ሀገሮቻቸውን ሊቀበሏቸው ፈቃደኛ ባለመሆናቸው ነው ወደ ደቡብ ሱዳን የተዛወሩት። እርምጃው የአሜሪካ ጠቅላይ ፍርድ ቤት የተወሰኑ ስደተኞች ወደ ሶስተኛ ሀገራት እንዲዛወሩ deport እንዲደረጉ በውሳኔው መፍቀዱን ተከትሎ የመጣ ነው። የታችኛው ፍርድ ቤት የፍትህ ሂደቱን አልተከተለም በማለት ስደተኞችን ማስወጣት በማገድ ለታሳሪዎች ከአንድ ቀን ያነሰ የይግባኝ ጊዜ ሰጥቶ ነበር። ትራምፕ ህገ ወጥ ስደተኞችን በማስወጣት ስደት እንዲያስቆሙ በበዓለ ሲመታቸው ወቅት ቃል ገብተዋል። አስተዳደራቸው በመቶ ሺዎች የሚቆጠሩ ስደተኞችን ወደ ትውልድ ሀገራቸው ወይም ወደ ሶስተኛ ሀገራት ለመላክ እንደታቀደ ዘገባዎች ይጠቁማሉ። እስራኤል ከሐማስ ጋር በኳታር ለሚደረገው ድርድር የልዑካን ቡድን እንደምትልክ አስታውቃለች። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሀገራቸውን በድርድሩ ለመሳተፍ ፈቃደኛ ብትሆንም በሐማስ በኩል የቀረቡ የድርድር ሀሳቦች ተቀባይነት የሌላቸው ናቸው ብለዋል። ከቀናት በፊት ሐማስ ለ60 ቀን ተኩስ ለማቆም የቀረበው ምክረ ሀሳብ ላይ ለመነጋገር ዝግጁ መሆኑን አሳውቆ ነበር። በስምምነቱ ላይ ኳታር፣ አሜሪካና ግብጽ አደራዳሪ ሆነው ይገኙበታል ተብሎ ይጠበቃል። በዶሃ በሚደረገው ቀጥተኛ ያልሆነ ድርድር ቀሪ ክፍተቶችን ለመሙላት እና የተሳካ ድርድር ለማድረግ ሸምጋዮች ከባድ ስራ ይጠበቅባቸዋል ተብሏል። ከሰሞኑ ሁለት አካላት ከስምምነት የሚደርሱበት እድል እንዳለ የገለጹት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ድርድሩን ከቅርብ ያጤኑታል ተብሎም እንደሚጠበቅ ቢቢሲ ዘግቧል። ዩክሬን ለሩሲያ ሲዋጋ የነበረ ናይጄሪያዊ በቁጥጥር ስር መዋሏን አስታወቀች። የዩክሬን ባለስልጣናት እንደገለጹት ይህ ናይጄሪያዊ የተማረከው በዛፓሮዥያ ግዛት ውስጥ ነው። ለ5 ወራት ያህል ከሩሲያ ጦር ኃይል ጋር ተሰልፎ ሲዋጋ የቆየ ይህ የ29 ዓመቱ ናይጄሪያዊ ከዚህ ቀደም ለ4 ዓመታት በሩሲያ ውስጥ የኖረ መሆኑንም ባለስልጣኑ አስረድተዋል። ናይጄሪያው ከአደንዛዥ እጽ ጋር በተያያዘ ተኩሶ የእስር ውሳኔ ከተላለፈበት በኋላ የእስር ቅጣቱ እንዲቀነስለት በጦር ኃይሉ ውስጥ ለማገልገል መስማማቱንም አስታውቋል። የዩክሬን ባለስልጣን በመግለጫቸው ላይ ናይጄሪያው ከሩሲያ ጎን ተሰልፎ የሚዋጋ ብቸኛ የውጭ ዜጋ አለመሆኑንም አስታውቋል። ጨምረው እኛ ባለን መረጃ ከ14 ሀገራት የተውጣጡ ከ7,000 በላይ የሶስተኛ ሀገር ዜጎች ከሩሲያ ጎን ተሰልፈው እየተዋጉ ነው ብለዋል። የኦማን ፖሊስ 18 ህገወጥ ኢትዮጵያውያንን በቁጥጥር ስር መዋሉን አስታወቀ። ሮያል ኦማን ፖሊስ ዛሬ ባሰራጨው መግለጫ ከአልውስታ ግዛት እዝና ከሃይማ ፖሊስ ልዩ ግብረ ኃይል ጋር በመሆን ባደረገው ዘመቻ በህገወጥ መንገድ አገሪቱ ውስጥ የሚኖሩ 18 ኢትዮጵያውያንን በቁጥጥር ስር መዋሉን ገልጿል። ይህንም በቅርቡ በኦማን ውስጥ በስደተኞች ላይ የተጀመረው ህግ የማስከበር ዘመቻ አካል መሆኑን አስታውቋል። በተያዙት ኢትዮጵያውያን ላይ አስፈላጊውን የፍትህ ስርዓት በቅርቡ እንደሚከናወንም ገልጾ ዘመቻው እንደሚቀጥልም አሳስቧል። የኢትዮጵያ ሚሊሻዎች በድጋሚ መሬታችንን ወረሩ ሲሉ ሱዳናውያን ስሞታ አቀረቡ። የሱዳን ባለስልጣን እንደገለጹት በኢትዮጵያ ይደገፋሉ ያሏቸውን ኃይሎች በሱዳን ውስጥ ወደሚገኝ አልፋሽቃ ዘልቀው ገብተዋል። በአወዛጋቢው አልፋሽቃ ውስጥ የሚገኙ የእርሻ መሬቶችን በመቆጣጠር ሱዳናውያን አርሶ አደሮችን ማፈናቀላቸውንም አስረድተዋል። በምስራቃዊ ሱዳን አስተባባሪ ኮሚቴ ምክትል ፕሬዚዳንት ሙባረክ አልኑር ለሱዳን ትሪቡን በሰጡ መግለጫ የኢትዮጵያ ሚሊሻዎች አሁን የተቆጣጠሩት መሬት ከዚህ ቀደም የሱዳን ወታደሮች ያስለቀቋቸው ነው ብለዋል። ከዛሬ 5 ዓመት በፊት እንደ አውሮፓውያን አቆጣጠር በ2020 ይህን መሬት የኢትዮጵያ ሚሊሻዎች ይዘውት እንደነበር የጠቀሱት አልኑር በወቅቱ የሱዳን ጦር ኃይል በወሰደው እርምጃ ቦታውን ለማስለቀቅ መቻሉን አውስተዋል። አሁን የኢትዮጵያ ሚሊሻዎች መልሰው ይህንን አካባቢ መቆጣጠራቸውን የገለጹት ምክትል ፕሬዚዳንቱ ሱዳናዊ አርሶ አደሮች በአካባቢው ለመፈናቀል መገደዳቸውን አስረድተዋል። የኢትዮጵያ አርሶ አደሮች በሚሊሻዎቹ ወታደሮች ጥበቃ እየተደረገላቸው አሁን መሬቱን የማጽዳት ስራ እያከናወኑ መሆኑን ጠቅሰው በመጪው ክረምት ለማረስ እየተዘጋጁ መሆናቸውን ገልጸዋል። ጨምረውም የሱዳን ጦር ኃይል በዋናው የጦር ግንባር ላይ ትኩረትን ማድረጉን እነዚህ ሚሊሻዎች እንደ መልካም እድል ቆጥረው ተጠቅመውበታልም ብለዋል። ይህ በእንዲህ እንዳለ ሮብ ዕለት በአልጋላባት ከተማ ውስጥ የኢትዮጵያ ታጣቂዎች የሱዳንን ድንበር አልፈው በመግባት የእንስሳት ገበያን ዘርፈው መመለሳቸውን ኃላፊው ገልጸዋል። በመሆኑም የሱዳን ሉዓላዊ ምክር ቤትና ወታደራዊ አመራሮች ጉዳዩን በመመልከት አፋጣኝ ምላሽ እንዲሰጡ ጥሪ ማቅረባቸውን ሱዳን ትሪቡን ዛሬ ባሰራጨው ዘገባ አስታውቋል። 300 ያህል አሜሪካዊ ተመራማሪዎች በፈረንሳይ ሳይንሳዊ ጥገኝነት ጠየቁ። ዘጋርዲያን እንደዘገበው የአሜሪካ ስርዓት እየተበላሸ ነው ያሉት እነዚህ አሜሪካዊ የፕሬዚዳንት ትራምፕ አስተዳደር በእውቀቱ ላይ የሚያደርገውን ዘርፈ ብዙ ጥቃት ሲከታተሉ መቆየታቸውን ጠቅሰዋል። ለዩኒቨርሲቲዎች የሚሰጠው ድጎማ ከመቀነስ አንስቶ ዓለም አቀፍ ተማሪዎችን እስከ ማገድ ድረስ የተደረጉት እነዚህ ውሳኔዎች በቀጣይነት ምርምር ለማድረግ አስቸጋሪ እንደሚሆን መረዳታቸውንም አስታውሰዋል። ከእነዚህም መካከል አንዱ የሆኑት ብሬን ሳንደርበርግ ሲናገሩ፣ እንደ ተመራማሪ የአካዳሚ ነጻነት ስርዓት ምን ላይ እንደደረሰ ለመረዳት ቀላል ነው። በአሜሪካ አሁን አጠቃላይ የትምህርትና የምርምር ስርዓቱ ከፍተኛ ጫና ውስጥ ወድቋል ብለዋል። የእነዚህን ተመራማሪዎች ቅሬታና ብሶት የሰማው የፈረንሳዩ አክሴስ ማርሴል ዩኒቨርሲቲ እጁን ዘርግቶ ተቀብሏቸዋል። ካለፈው ሳምንት አንስቶ እየተከናወነ ባለው የአሜሪካውያን ሳይንሳዊ ስደት ወደ 300 ያህሉ ፈረንሳይ ለመግባት መቻላቸውን ዘገባ አስረድቷል። እነዚህ አሜሪካዊ ፈረንሳውያን ሲደርሱ ትልቅ አቀባበል በዩኒቨርሲቲው አማካኝነት የተደረገላቸው ሲሆን በበርካታ ጋዜጠኞች ተከበው መግለጫ ሰጥተዋል። ዩኒቨርሲቲው እነዚህን ሳይንቲስቶች የሚቀበልበት ወቅት በአየር ማረፊያው ፊት ለፊት "Access University, Safe Place for Science" የሚል ባነር ሰቅሎ ነበር ሲል ዘገባው ገልጿል። በትግራይ ክልል በሚገኙ የህወሓት ኃይሎችና አዲስ በተቋቋመው የትግራይ ሰላም ኃይል መካከል ግጭት መቀስቀሱ ተነገረ። የትግራይ ክልል ገዢ ፓርቲ በሆነው ህወሓት መካከል የተፈጠረው መከፋፈል ሳቢያ በእነጌታቸው ረዳ የተመራው ቡድን ስምረት የተሰኘ አዲስ የፖለቲካ ፓርቲ አቋቁሞ ሁለቱ አካላት በይፋ ቢለያዩም በክልሉ በእነ ደብረ ጽዮን ቡድን የሚመራው የትግራይ መከላከያ ኃይል የሚገዳደር አዲስ ሸማቅ መመስረቱን ተናግሯል። ይህ ትግራይ ሰላም ኃይል የተሰኘው ታጣቂ ቡድን በፌዴራል መንግስት እገዛ በአፋር ክልል መሰልጠኑን የሚነገር ሲሆን በሁለቱ ክልሎች አዋሳኝ በኩል ተኩስ ግጭት መከሰቱን ተሰምቷል። በዚህ ሳምንት በደቡባዊ ትግራይና አፋር ክልል አዋሳኝ ድንበር አካባቢ በምትገኘው ዋጅራት ተቀሰቀሰ በተባለው በዚህ ግጭት የትግራይ መከላከያ ኃይሎች ድሽቃና ሞርታን ጨምሮ ከባድ መሳሪያን የታገዘ የተኩስ ልውውጥ ማድረጋቸው ተነግሯል። በግጭት የደረሰው ጉዳት ግን አለመታወቁን ከተለያዩ ምንጮች ያሰባሰብናቸው መረጃዎች ያሳያሉ። አዲሱ የትግራይ ሰላም ኃይል በደብረ ጽዮን ገብረ ሚካኤል የተመራው የህወሓት ኃይል ከኤርትራ ጋር የፈጠረውን ግንኙነት በመቃወም የቲዲኤፍን እንቅስቃሴ ለመግታት የተቋቋመ ወታደራዊ ኃይል መሆኑን የተለያዩ ምንጮች ጠቁመዋል። ከዚህ ጋር ተያይዞ ህወሓት ትናንት ባወጣው መግለጫ የፌዴራሉ መንግስት በአፋርና በምዕራባዊ ትግራይ በኩል ታጣቂዎች በማሰልጠንና በመደገፍ ይደግፋል ሲል መክሰሱ ይታወሳል። አሜሪካው ቢሊዮነር ኤሎን መስክ የአሜሪካ ፓርቲ የተሰኘ ፓርቲ ማቋቋሙን አስታወቀ። መስክ የብዙሀን ዜጎች የፖለቲካ ለውጥ ፍላጎት ምላሽ ነው በማለት አዲስ የፖለቲካ ፓርቲ መመስረቱን አሳውቋል። በኤክስ ፔጁ ላይ በለጠፈው መግለጫ ዛሬ የአሜሪካ ፓርቲ የተመሰረተው ነጻነታችሁን ሊመልስላችሁ ነው ብሏል። በአሜሪካ የአንድ ፓርቲ ስርዓት ብሎ የገለጸው ሀገራችን በብክነትና በሙስና የምንከስር ከሆነ በዲሞክራሲ ውስጥ አንኖርም፣ የምንኖረው በአንድ ፓርቲ ስርዓት ውስጥ አሰጣጥ ላይ ብቻ ነው ሲሉ ነቅፈዋል። አክለውም የአሜሪካ ፓርቲ የመመስረት ዓላማ የአሜሪካን ሕዝብ ነጻነት መመለስና ከህዝባዊ ፖለቲካ ተቋማት እውነተኛ አማራጭ መፍጠር ነው ብለዋል። የኢራን ቁጥር አንድና ቁልፍ ሰው የሆኑት የኢራኑ ሁለንተናዊ መሪ አያቶላ አሊ ኻሜኒ ከ12 ቀናቱ የእስራኤልና የኢራን ጦርነት በሀገሪቱ ኒውክሌር ጣቢያዎች ላይ ያነጣጠረ የአሜሪካ ድብደባ በኋላ ለመጀመሪያ ጊዜ በአደባባይ ወጥተው ከህዝብ ፊት መታየታቸው ተነገረ። እንደ አልጀዚራ ዘገባ ከሆነ ላለፉት ወራት በተቀረጹ ቪዲዮዎች በቴሌቪዥን ንግግር ካልሆነ በአደባባይ በአካል ታይተው የማይታወቅ ሁለንተናዊ መሪ በሺያ ሙስሊሞች ቅዱስ ቀን አሹራ ዋዜማ ላይ በመገኘት ከህዝቡ ጋር በሃይማኖታዊ ስርዓቶችን ተፈጽሟል። ይህ ለመጀመሪያ ጊዜ አያቶላ በአካል የተገኙበት በማዕከላዊ ቴህራን የኢማም ሆሚኒ መስጂድ ስርዓት የአገሪቱ ብሔራዊ ቴሌቪዥን ጣቢያ በቀጥታ አስተላልፏል። በኋላም አሜሪካ ባስተላለፈችውና ሁለት ሀገራት ለ12ቱ ቀናት ያህል በሚሳይልና በሰው አልባ ድሮኖች የአየር ለአየር ውጊያ በኋላ የሃይማኖት መሪው በአደባባይ መታየት ሃይማኖታዊ ብቻ ሳይሆን ወታደራዊና ፖለቲካዊ ውጥረት ውስጥ ላሉ ዜጎች ፋይዳው ከፍ ያለ መሆኑን ተገልጿል። የአካል ጉዳት አጋጥሟቸዋል፣ በህይወት የሉም የሚል ፕሮፓጋንዳ ሲነዛባቸው የቆየው የ85 ዓመቱ ሁለንተናዊ መሪ አያቶላህ ለመጀመሪያ ጊዜ ወደ አደባባይ ወጥተው ታይተዋል ከሚለው ባሻገር ባስተላለፉት መልእክት እስካሁን የተባለ ነገር የለም።
የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ሩሲያ ዛሬ በ539 ድሮኖችና በ11 ሚሳይሎች ድብደባ መፈጸሟን አስታወቁ። ፕሬዝዳንቱ እንዳሉት በእነዚህ ጥቃቶች ቢያንስ 23 ሰዎች ቆስለዋል። ዜሌንስኪ ይህን ጥቃት ሩሲያ ጦርነትና ሽብርን የማቆም ምንም ፍላጎት እንደሌላት ነው የሚያሳየው ብለዋል። አክለውም ጥቃቱ የመጣው ፑቲን ከትራምፕ ጋር ያደረጉትን የስልክ ንግግር እንዳበቁ ወዲያውኑ መሆኑን ገልጸዋል። በትናንትናው ዕለት የአሜሪካ ፕሬዝዳንትና የሩሲያ አቻቸው በስልክ መነጋገራቸውን የሚታወስ ነው። ዜሌንስኪ በማህበራዊ ሚዲያ ገጻቸው ላይ እንዳሉት ሩሲያ ዛሬ ሌሊት የፈጸመችው ይህን ድብደባ ጦርነቱ ከተጀመረ ወዲህ በቁጥር ትልቁ ነው ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይናው ጠቅላይ ሚኒስትር ጋር ሊ ኪያንግ ጋር ተወያዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከቻይናው ጠቅላይ ሚኒስትር ሊ ኪያንግ ጋር 55 ዓመታትን ባስቆጠረው የኢትዮ ቻይና ግንኙነት ላይ ውይይት ማድረጋቸውን ገለጹ። ግንኙነታቸውን በሁኔታው ሁሉ እንደማይቀያየርና አጋሮች ባለፉት 7 ዓመታት የሁለቱ ሀገራት ትብብር ጉልህ ፍሬዎችን ማፍራቱን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ጠቁመዋል። ኢንዱስትሪ፣ ማዕድንና የአይሲቲን ባካተቱ ቁልፍ የኢኮኖሚ አምዶች ላይ የሚደረገው ትኩረት እንዳለ ሆኖ ሌሎች የትብብር መስኮችን ለማጠናከር እንደ artificial intelligence፣ ሎጂስቲክ እና ንጹህ ኃይል ምንጮች ልማት ላይ ያለንን እምቅ አቅም ለመመልከትም ችለናል ብለዋል ጠቅላይ ሚኒስትሩ። የብሪክስ ትብብር ጠንካራ እንደሆነ መምጣቱን ፕሬዚዳንት ቭላዲሚር ፑቲን ገለጹ። ፕሬዚዳንቱ በተንቀሳቃሽ ምስል ለብሪክስ የመሪዎች ጉባኤ ተሳታፊዎች ባስተላለፉት መልእክት የብሪክስ አባል ሀገር በጋራ ኢኮኖሚያችንን ልናጠናክር ይገባል ብለዋል። ያክለውም ይህ ለማጠናከር ብሔራዊ ገንዘቦችን እውቅና ሰጥተን እርስ በርስ መገበያየት አለብን ብለዋል። ለዚህም ማሳያ በ2024 ሩሲያ 90% ንግዷን የራሷንና የሌሎች አጋር ሀገራትን መገበያያ ገንዘብ ተጠቅማ ማደጓን አንስተዋል። በቴክኖሎጂ፣ በንግድ፣ በፋይናንስ ኃይልና በትራንስፖርት እና ሎጂስቲክ ትብብራችንን ማጠናከር አለብንም ብለዋል ፕሬዚዳንት ፑቲን። ብሪክስ በፍጥነት እያደጉ ያሉ ሀገራት ከአሜሪካ፣ ከኤሽያና ከደቡብ አሜሪካ ያካተተ መሆኑን ጠንካራ የሆነ ኢኮኖሚያዊ ትብብርን የሚፈጥርም እንደሆነም ነው ያነሱት። ይህ 40% የሚሆነው የዓለም ኢኮኖሚ የሚሸፍን ነው ያሉት ፕሬዚዳንቱ በህዝብ ቁጥርም የብሪክስ ቡድን ግማሹን የዓለም ህዝብ ቁጥር የያዘ እንደሆነም ጠቁመዋል። የብሪክስ አባል ሀገራት ጠቅላላ የሀገር ውስጥ ምርት ዋጋ መጠን ከ37 ትሪሊየን ዶላር በላይ መሆኑንም ጠቁሞ ይህ እንደ ቡድን ሰባት ካሉ ትብብሮች በላይም ጠንካራ እንደሆነ ማሳያ ነው ብለዋል። የአንድ መንግስት ውግንና እንዲሁም ግንኙነት አሁን ላይ ታሪክ ሆኗል፣ ወደ ባለብዙ ወዳጅነት ምዕራፍም ተሸጋግረናል ያሉት ፕሬዚዳንቱ ለዚህ ማሳያ ብሪክስ እንደሆነም ጠቅሰዋል። በጥቁር አንበሳ ስፔሻላይዝድ ሆስፒታል ተጣብቀው የተወለዱ ህጻናትን የመለያየት ቀዶ ጥገና በስኬት ተጠናቀቀ። በጥቁር አንበሳ ስፔሻላይዝድ ሆስፒታል ተጣብቀው የተወለዱ ህጻናት የመለየት ቀዶ ጥገና በስኬት ተጠናቋል። የጥቁር አንበሳ ስፔሻላይዝድ ሆስፒታል የህጻናቱ ቀዶ ሕክምና ስፔሻሊስት የሆኑት ዶክተር አብይ ጎሳኤ ከኢቢሲ ዶት ስትሪም ጋራ በነበራቸው ቆይታ 3 ሰዓት ተኩል በፈጀ ጊዜ የተጣበቁ ህጻናት ከትናንት በስቲያ መለየት እንደተቻለ ገልጸዋል። ተጣብቀው ከተወለዱት አንደኛው ጥገኛ ሲሆን ዋናው ህጻን ልጅ በጥሩ ጤንነት ላይ እንደሚገኝ ነው የገለጹት። መንትዮቹ ሆድ አካባቢ የሚገኙ ሲሆን ጉበት ይጋሩም ነበር ብለዋል ዶክተር አብይ ጎሳኤ። ጥገኛ መንትያው ያልጎለበተ ቢሆንም የራሱ የሆነ ሆድ ዕቃ ያለው ሲሆን ሳምባ፣ ኩላሊት፣ አነስተኛ ልብና ጭንቅላት የመሳሰሉ የሰውነት ክፍሎች እንደነበሩትም ጠቅሰዋል። ቀዶ ጥገናው የተደረገለት የ6 ወር ዕድሜ ያለው ህፃን ነውም ተብሏል።